ቅዳሜ ሞቅ ደመቅ ፍንትው ያለች ቀን ነች። ለኢትዮጵያውያን አትሌቶች ደግሞ ልዩ ድባብን ተላብሳ ይበልጥ ደምቃና አምራ መጥታለች። ኢትዮጵያውያን አትሌቶች አረብ ኤምሬትስን ወረዋል። ወርቅ፣ ብር፣ ነሐስን አጥልቀዋል። የደረጃ ሰንጠረዡን ተቆጣጥረዋል። ይህንን ጉዳይ በስፋት እንነግራችኋለን። ከሀገር ውስጥ በሌላው የምንመለከተው ጉዳይ አትሌት ፈይሳ ሌሊሳን የተመለከተ ነው። አወዛጋቢው አትሌት ምን አዲስ ነገር ተገኘበት? ትሰሙታላችሁ። በሌላኛው ዜና ኬንያውያን አትሌቶች መጣንላችሁ እያሉ ነው ኢትዮጵያውያኑን አትሌቶች። ምን ተገኝቶ ይሆን? በዝርዝር ከምንመለከታቸው ጉዳዮች መካከል አንዱ ነው። የላሊጋ የወሩ ምርጥ ተጫዋቾች ታውቀዋል። እነማን ተመረጡ? ትሰሙታላችሁ። የቼልሲው አሰልጣኝና ግብ ጠባቂያቸውን ወደ ተጠባባቂው ወንበር ለማውረድ ስለማቀዳቸው ፍንጭ አውጥተዋል። ይሄንንም ትሰማላችሁ። ከአርሴናል ቤት የተሰማ አዲስ መረጃም አለ። ከሁሉ ስፖርት ጋር ስትቆዩ ይሄንንና ሌሎች ጉዳዮችን እየነገርናችሁ እንቆያለን። Like፣ share፣ subscribe ማድረግ አይረሳ። በድል ዜናችን እንጀምራለን። ዛሬ ማለዳ በዩናይትድ አረብ ኤምሬትስ በተካሄደው 18ኛው የራስ አል ካም ኃይል የግማሽ ማራቶን ውድድር በሁለቱም ጾታዎች ኢትዮጵያውያን አትሌቶች በድል ተንበሻብሸዋል። በውድድሩ 12 ወንዶችና 14 ሴቶች ተሳታፊ መሆን ችለዋል። በሴቶቹ እጅጋየሁ ታዬ 1 ሰዓት ከ05 ደቂቃ ከ52 በመግባት ቀዳሚ መሆን ችላለች። ፍታው ዘርአይ፣ ጌጥ ያለማየውና አዳም አንመው ከአራተኛ እስከ ስድስተኛ ያለውን ደረጃ ይዘዋል። ለምለም ኃይሉ ስምንተኛ እንዲሁም ቤተልሔም አፈ ንጉስ 10ኛ ሆነው ውድድራቸውን አጠናቀዋል። በወንዶቹ ኬንያዊ አትሌት ነው ቀዳሚ ሆኖ መግባት የቻለው። ሁለተኛ ደረጃን ኢትዮጵያ ይዛለች። በገመቹ ዲዳ አማካኝነት 59 ደቂቃ ከ25 ሰከንድ ገመቹ ውድድሩ ለማጠናቀቅ የፈጀበት ሰዓት ሆኖ ተመዝግበዋል። ሌሎች ኢትዮጵያውያን አትሌቶች ጨምዲሳ ደበሌ፣ ገርባ ዲባባ እና ንብረት መላክ ከአራተኛ እስከ ስድስተኛ ያለውን ደረጃ ይዘዋል። ተስፌ ድሪባ ስምንተኛ እንዲሁም ሀብታሙ ገብረስላሴ ዘጠነኛ ሆነው ውድድራቸውን አጠናቀዋል። ዓለም ስለዚህ ድል እያወራ ይገኛል። በውድድሩ ከአንደኛ እስከ 10ኛ የወጡ የገንዘብ ሽልማት ያገኛሉ። ሽልማቱ ለሁለቱም ጾታዎች እኩል እንደሆነ ነው የሰማነው። በዚህ መሰረት ቀዳሚ ሆነው የገቡ አትሌቶች እያንዳንዳቸው 20 ሺህ 20 ሺህ ዶላር ይሸለማሉ ተብሏል። ሁለተኛ የወጡት ደግሞ 10 ሺህ፣ ሶስተኛ ለወጡት 7 ሺህ እያለ 10ኛ እስከወጡት ድረስ እስከ 500 ዶላር ድረስ ሽልማት እንደተዘጋጀላቸው ነው የሰማነው። እንግዲህ በዚህ ላይ እጅጋየሁ የ20 ሺህ ዶላር አሸናፊ መሆን ችላለች። ለጀግኖች አትሌቶቻችን እንኳን ደስ አላችሁ፣ ስማችን በእናንተ እየተጠራ ነው ልንላቸው እንወዳለን። እናንተስ እስቲ ደስታቸውን ተጋሩላቸው። Comment section ኣችን ክፍት ነው። ወደ ሌላኛው መረጃ አልፈናል። አትሌት ፈይሳ ሌሊሳ የተመለከተ መረጃ ነው የምንነግራችሁ። አትሌቱ በ international ደረጃ 72 ውድድሮችን አድርጓል። ከነዚህ ውድድሮች ውስጥ የሮጠባቸው ርቀቶች በግማሽና ከግማሽ ማራቶን ናቸው። ማራቶንን ብቻ 22 ጊዜ መሮጥ ችሏል። ግማሽ ማራቶንን ደግሞ 20 ጊዜ ሮጧል። 13 ጊዜ ሀገሩን ወክሏል። ይህ አትሌት በሀገር ውክልና ውድድር ማለትም በኦሎምፒክ፣ በዓለም አትሌቲክስ ሻምፒዮና፣ በሀገር አቋራጭ ውድድር አንድ ወርቅ፣ በሀገር አቋራጭ ውድድር በቡድን አንድ የብር፣ በቶኪዮ ኦሎምፒክ ሁለት ብር በሀገር አቋራጭ ውድድር በቡድን አምጥቷል። አንድ ነሐስ በዓለም አትሌቲክስ ሻምፒዮና በግሉ አስመዝግቧል። አንድ ነሐስ በሀገር አቋራጭ ውድድር በቡድን፣ በጥቅሉ ሰባት ሜዳሊያዎችን ለሀገሩ ማስገኘት ችሏል። አንድ አትሌት በሩጫ ዘመኑ ሊያሳካቸው የሚገቡ ህልሞች አሉ። ፈጣን ሰዓት ማስመዝገብ አንዱ ነው። የማራቶን ፈጣን ሰዓቱን ስንመለከት 2 ሰዓት ከ04 ደቂቃ ከ52 ሰከንድ ነው። በማራቶን ታሪክ የዓለማችን 100 ፈጣን ሰዓት ያስመዘገቡ አሉ። ከነዛ መካከል 46ቱ ኢትዮጵያውያን፣ 42ቱ ኬንያውያን እንዲሁም 12ቱ የተለያዩ ሀገር አትሌቶች ናቸው የተቆናጠጡት ማለት ነው። አትሌት ፈይሳ ደግሞ የምንጊዜውም የዓለማችን 96ኛው ባለፈጣን ሰዓት ሆኖ ነው የተመዘገበው።
ከሀገራችን ደግሞ 44ኛው ፈጣን የማራቶን አትሌት ነው። ዛሬ የጀግናው አትሌት ፈይሳ ሌሊሳ ልደት ነው። አትሌቱ በዛሬው ቀን ነው የተወለደው። መልካም ልደት እንዲሆንለት ተመኝተናል። አወዛጋቢ ነው። በሚሰጣቸው አስተያየቶቹ፣ በሚሰነዝራቸው ንግግሮቹ፣ ሪዮ ላይ ባሳየው የተቃውሞ ምልክትም ይታወቃል። ፈይሳ ዛሬ ልደት ነው። አድናቂዎቹ የታላችሁ? እንኳን ተወለድክ ማለት ትችላላችሁ። ወደ ሌላኛው መረጃችን አልፈናል። ኬንያውያን አትሌቶችን የተመለከተ መረጃ ነው የምናስከትለው። ኬንያውያን አትሌቶች በ42ኛው የጃን ሜዳ ኢንተርናሽናል ሀገር አቋራጭ ሻምፒዮና ላይ ለመሳተፍ ወደ አዲስ አበባ እየገቡ ነው። ነገ ነው እንግዲህ ውድድሩ በድምቀት የሚጀምረው። ከኬንያውያን አትሌቶች ባለፈ ትላንት ማታ የሱዳን አትሌቲክስ ልዑካን ቡድን ወደ አዲስ አበባ መግባታቸው ይታወቃል። ሻምፒዮናው በኢቲቪ መዝናኛ፣ በኢቲቪ የዜና ቻናሎች እንዲሁም በኢቢሲ የዶት ስትሪም ማሰራጫ መንገድ ከማለዳው 1 ሰዓት ጀምሮ በቀጥታ ለሕዝብ እንደሚተላለፍ ተሰምቷል። ከዚሁ መረጃ ሳንወጣ፣ ከጃን ሜዳ ኢንተርናሽናል ሀገር አቋራጭ ውድድር ሳንወጣ ማለት ነው፣ መግለጫ ተሰጥቷል። በዚህ ውድድር ዙሪያ የሻምፒዮናው ዓላማ አትሌቶች በሀገር ውስጥ የውድድር እድል እንዲያገኙ ለማድረግ ክልሎች፣ ከተማ አስተዳደሮች፣ ክለቦችና የአትሌቲክስ ማሰልጠኛ ማዕከላት ሀገር አቋራጭ ውድድር ላይ በመሳተፍ የእርስ በርስ ልምምድና ልውውጥ እንዲያደርጉ ማስቻል እንደሆነ እየተነገረ ነው የሚገኘው። በውድድሩ ላይ የመንግስት ከፍተኛ አመራሮች፣ አምባሳደሮች፣ የቀድሞ የፌዴሬሽን የስራ አስፈጻሚ ኮሚቴ አባላት፣ ታዋቂ አንጋፋ አትሌቶችና የሚዲያ ሰዎች ይገኙበታል ተብሎ ነው የሚጠበቀው። ይሄንን ውድድር እኛም ተከታትለን መረጃውን ወደ እናንተ እናደርሳለን። ወደ ውጭ ስፖርታዊ መረጃችን አልፈናል። የላሊጋ የወሩ ምርጥ ተጫዋቾች ታውቀዋል። የስፔን ላሊጋ የ2024 2025 የውድድር ዘመን የወርሃ ጥር የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህም መሰረት ፈረንሳያዊው የሪያል ማድሪድ የፊት መስመር ተጫዋች ኪሊያን ምባፔ የላሊጋው የጥር ወር ምርጥ ተጫዋች ተብሎ በአብላጫ ድምፅ ተመርጧል። ኪሊያን ምባፔ በወሩ ባደረጋቸው የላሊጋ ጨዋታ አምስት ግቦችን በማስቆጠር ለዚህ ምርጥነት እንደታጨ ነው የተገኘው መረጃ የሚያሳየው። ወደ ሌላኛው መረጃችን ስናልፍ አርኔ ስሎት ሳላህ የወደፊት ቆይታውን በተመለከተ እየተናገረ ነው የሚገኘው። የ32 ዓመቱ ተጫዋች በመጪው ክረምት ከመርሲሳይዱ ክለብ ጋር ያለውን የኮንትራት ቆይታ እንደሚጠናቀቅ ይታወቃል። ግብፃዊው አጥቂ በያዝነው የውድድር ዓመት ለቀያዮቹ 23 ግቦችን ማስቆጠር የቻለ ሲሆን ቡድኑ የፕሪሚየር ሊጉ መሪ እንዲሆንና የቻምፒየንስ ሊግ ጥሎ ማለፍ መሪ ሆኖ እንዲያጠናቅቅ ያስቻለ ትልቅ ተጫዋች እንደሆነ ይታወቃል። ከክለቡ ጋር ያለውን ቆይታ ይወስናል ተብሏል። ስለ ማንቸስተር ዩናይትድ አሰልጣኝ እንንገራችሁ። የማንቸስተር ዩናይትድ አሰልጣኝ ሩበን የአካዳሚ ተጫዋች ሽያጭ ክለቡ ተጠቃሚ መሆን አለበት እያለ ነው። ቀያይ ሰይጣኖቹ ትላንት ምሽት በዩሮፓ ሊግ ከሜዳቸው ውጭ የሮማኒያውን ክለብ 2-0 ሲረቱ በተለይም ሁለተኛውን ጎል ያስቆጠረው የአካዳሚው ውጤት የሆነው ተጫዋች እንደሆነ ይታወቃል። አካዳሚያችንን ማሻሻል አለብን፣ በዚህ ደግሞ ትልቅ ስራ ይጠብቀናል። ከአካዳሚው የሚወጡ ተጫዋቾችንም መጠቀም አለብን ሲሉ ነው የተደመጡት። ለዕለቱ የመጨረሻ ወዳደረግነው መረጃችን አልፈናል። የቼልሲዎች ቤት እንቆያለን። የቼልሲው አሰልጣኝ ግብ ጠባቂያቸውን ወደ ተጠባባቂ ወንበር ለማውረድ ስለማቀዳቸው ፍንጭ ወጥቷል። ጣሊያናዊው የምዕራብ ለንደኑ ክለብ አሰልጣኝ የፊታችን ሰኞ ከዌስትሃም ዩናይትድ ጋር በሚኖራቸው ግጥሚያ የትኛውን ግብ ጠባቂ እንደሚጠቀሙ ለቀረበላቸው ጥያቄ ከመናገር ተቆጥበዋል። የ27 ዓመቱ ግብ ጠባቂ ሳንቼዝ አሁን ላይ የማሬስካ ቀዳሚ ተመራጭ ግብ ጠባቂ ቢሆንም በዚህ የውድድር ዘመን ብቻ በፕሪሚየር ሊጉ ከእርሱ ስህተት አምስት ግቦች መቆጠራቸው ይታወቃል። በዚህና በሌሎችም ምክንያት አሁን አሰልጣኙ ሌላ ግብ ጠባቂ ሊመርጡ እንደሚችሉ ፍንጭ እየተሰማ ነው የሚገኘው። ተቀዳሚ ምርጫቸው ማን ነው? በጨዋታ ውስጥ የሚስተዋሉ ነገሮች ምንድን ናቸው? እየተከታተልን እንነግራችኋለን። የዛሬውን አበቃን። በቸሩ ዋሉልን።